አሁን ውይይታችን ጥሩ እንዲሆንልን ባጫ መሰረታዊ ነገሮች ተናግረዋል። ጓድ ባጫ ጥሩ ነገሮች ለእኔ ጭረዋል፣ ይረሳቸዋለሁ። ግን ለምንድን ነው እኛ አሁን በ18ኛ 19ኛ ክፍለ ዘመን አይደለም ያ የቅኝ ግዛት እንግሊዝ ሱዳንና እሷን ስትገዛ ወይም ከዛ በፊት የነበሩ ስድ የሆኑ ጊዜያቶች አይደለንም ያለ ነው። 21ኛ ክፍለ ዘመን ነው ያለ ነው። እኛ ኢትዮጵያውያኖች ነቅተናል። ለምንድን ነው አሁን እንደዚህ በስተጀርባ አለችበት ብለን የምናማበት ሳይሆን ራሳችን transform እናድርግ ነው የሚለው። ጥሩ ነው እኮ የሚናገረው፣ እሱ የሚናገረው ያለ በዚህ ደረጃ መሆን አለብን እኛ። ሁለተኛ ደግሞ አለ፣ ጠቅላይ ሚኒስትር መለስ ዜናዊ ከመሞታቸው በፊት ይህንን advantage ሲወስዱ ተመክሮ አልተመከሩ ሁለታችን ማስረጃ የለንም። እሱ አይደለም የምንፈልገው። እሳቸው ግን situation ኑ ብልህ ሰው ስለነበሩ situation ኑ ተጠቅመው በዛን ጊዜ በችግር በነበረችበት Arab Spring እሳቸው ጉዳይን እፈጽማለሁ፣ ይህንን ነው የሚያሳምም፣ ይህንን ነው ለህዝቤ ደግሞ ከድህነት የሚያስወጣ ብሎ መጀመር ትልቅ ነገር ነው። ግን እኔ ቅር የሚለኝ ነገር በመጨረሻው ላይ ጥሩ እቅድ ሆኖ እኔም አስተዋጽኦ አድርጌ በዛን መጀመሪያ ሰዓት የእኔ ማህበርም አስተዋጽኦ አድርጎ መጨረሻ ላይ ግን እየተጓተተ ሲሄድ ይሄ ጉዳይ ለሌላ ለአሁኑ ግብፅ እንድትቋቋም መድረሷ ድሮ ተሰርቶ ማለቅ ነበረበት። ይህንን እንደ አመጣጡ situation ኑ ተጠቅሜ ግድቡን ሰርቼ ህዝቤን ከድህነት አወጣለሁ። ባጭሩ የጎጃም ህዝብ ምን በወፍጮ ይጠቀማል፣ ምን እርሻ ይጠቀማል። ግን ወንዙ ከሱ ነው የሚሄደው፣ ከሱ መሬት ነው የሚሄደው። ይሄ ሁሉ አየህ ተመልከት፣ ብዙ ብርሃን መብራት የለውም የተሟላ ብርሃን። ግብፅ ግን ወደ ስንት ደረጃ ደርሳለች። ኢትዮጵያም ካለፈው ታሪኳ ይህ እንደሆነ የለችበትም እኮ፣ ሌሎች ናቸው ስለ ውሃው የሚነጋገሩ። ኢትዮጵያ በድርድር የለችም። በመለስ ግን ጊዜ ግን ከፍተኛ የሆነ እንትን ነው። እኔ አሁን ምንድን ነው ያለ ቶሎ ማለቅ ነበረበት በዛ እንደተባለ በ5 ዓመቱ ወይም በተፈለገው ህዝቡም አስተባብሮም ተበድሮም ተለቅተውም ይሁን፣ ግን ይሄ አይደለም የተሰራ። የሰው የባዕድ ምክር ያለበት ነው የምለው። ይሄንን ነገር ለጊዜው ከራስህ የመነጨ ሀሳብ ስትሰራ ይቆማል አንድ ቦታ ላይ። ከራስህ የመነጨ ሀሳብ ሲሆን ግን ፍጻሜ ያገኛል። እና ተሰነካከለ፣ የሙስና ደንበኛ ምንጭ ሆነ እንጂ መቼ አለቀ ይሄን ገንዘብ? ይሄ እንትናችን ያልቅ ነበር። ካለቀ ደግሞ አለቀ ማለት ነው። እኛ ራሳችን መከላከል ወደ ሌላ እንሸጋገር ነበር። ህዝቡም አሁን ለእሷ ምቹ መስሎ ወይም በስተጀርባ የምትገባበት ሁኔታ እስኪፈጠር ድረስ ደረሰና ትኖርበታለች ማለት ይቻላል። ላለ ማለትም የሚሉ ካሉ ማለት ይቻላል። ለምን ህዝቡ አሁን ተለያይቶ ነው ያለ። እርስ በራሱ በውስጥ የኢትዮጵያ ጠባይ በውስጥ ጠባይ እርስ በራሱ ሲናጭ፣ እርስ በራሱ አየ በክልል በሌላ በብሔር በብሔረሰብ ሲጣላ ይህን ደንበኛ የእሷ መፈትፈቻ እንትን ነው፣ ልትገባበት ትችላለች። እዚህ ያሉ ደግሞ መልእክተኞቿ ብዙ ነገር ሊያደርጉ ይችላሉ። ቀደም ብላ ግን የሰራችው አለ ግብፅ። ድሮ ነው እኮ የጀመረችው በኢትዮጵያ ላይ ከሞኝ ደጃፍ ሞፈር ይቆረጣል የሚባለው እሷ በደንብ ታውቅበታለች ይህን ነገር። ይህን ስትቆርጥ እኛ ምንም ዝም ብለን ተኝተን ነው ያለነው። ይህን ነገር እንዳይሆን ነው ደግሞ ዘላለም እንደቆረጠች ልትኖር ነው። 21ኛ ግን አትቆርጥም ከእንግዲህ በኋላ፣ የታወቀ ነው። እኔ እና ይህንን ይመጣና እኛ በውስጥ transform የምናደርገው ምንድን ነው? ሰራዊታችን እንዳናደራጅ፣ ህዝባችን እንዳናስተምር፣ ህዝባችን በሕክምና ጠንካራ እንዳናደርግ ብዙ ጸጋ እያለን ተለያይተናል። አሁን ይህን ለእሷ ምን ደካማ ነጥብ መስሎ ስለሚሰማት ከማጥቃት የማትመለስበት ሰዓት ደርሳለች። እድሉ አላት። አሁን መግባት ትችላለች እዚህ ውስጥ። መጀመሪያ አሁን እኛ መስማማት አለብን። ኢትዮጵያን አንድ ማድረግ አለብን። ከዛ በኋላ ምርጥ የሆኑ ጀግኖች ደግሞ ማፍራት አለብን። ምርጥ የሆነ ቴክኖሎጂ ማቋቋም አለብን። ድንገት አሁን ግን ያለው situation ለእሷ ነው የሚያጋድለው በእኔ አይን ሳየው፣ በእኔ አይን ሳየው እና advantage ልትወስድ ትችላለች፣ ልታሰነካክል ትችላለች። ብዙ ተጠቃሚዎች አሉ። እንደ ምሁሮቻችንም አሁንም አፋቸው አውጥተው፣ አሁን አንድ ነገር ማስታወስ እፈልጋለሁ። ዲፕሎማሲ መቀጠል አለበት። ጠቅላይ ሚኒስትር አብይ አሁን ሰሞኑን የሚያደርጉት ያሉ ጠንካራ የሆኑ ዲፕሎማቶች ዓለምን ለማሳመን በየቦታው የላኩ ይመስለኛል። እነኛ ሰዎች የትምህርት ዝግጅት ይኖራቸው፣ የማሳመን ድርጅት ይኖራቸው አላውቅም እንጂ እነኛ ሰዎች ሄጀው ይሄ አሁን እሱ የገለጸው ሁሉ ሞኝነታችን አብቅተዋል። ከእንግዲህ በኋላ እኛ ነን ለወንዛችን ወሳኞች። የዓለም ሁኔታዎች፣ የዓለም ሁኔታም ቢኖርም ይሄ የጎረቤት ተሻጋሪ ወንዞች የሚባለው balance ባለው አልተደረገም። Revised መሆን አለበት። እዚህ ኢትዮጵያ እየተራበች፣ መሬቷ እየተቧጠጠ እየሄደ፣ ህዝቡ እዚህ መብራት የለውም፣ ከድህነት አረንቋ አልወጣም። እንደዛ ኑሩ የሚለን የለም። Right አለን። ይህንን አሁን እናስማማለሁ። ብዙ ጭረዋል። እሱ እንዴት አድርጌ እንደምመልሰውም አላውቅም።
ምንድን ነው መሰለህ፣ አንዳንድ ነገሮችን ያው ሁኔታ ስታነብ ማንኛውም ሰው፣ እሳቸውም ወታደር ነው፣ ጀነራል ነው፣ ሁኔታ ያነባል። ያነበበውን ሁኔታ ይሄ ይሄ ነው ብሎ ይገልጻል። እኔም ሁኔታውን አነባለሁ፣ ያነበብኩትን ሁኔታ ነው የምገልጸው። ይሄ ልዩነት ሊኖር ይችላል በሁኔታ ማንበብ ላይ። ልዩነቱ ደግሞ ጠቃሚ እንጂ ጎጂነት የለውም። ለማንኛውም ምንድን ነው ቅድም ያልኩት፣ እኔ ምንም ማድረግ አትችልም ያልኩት አባይን ከመገደብ ማስቆም አትችልም ነው። ያ ቅድም ያልከው ይሄን አታደርግም፣ ይሄን ይሄን የምትለው ነገር በጣም ቅርንጫፍ ያለው ስለሆነ ወደዛ ከመሄዴ በፊት ይሄን ለመግለጽ ነው። ጀነራል አሁን ያነሳው ነገር እኛ ውስጣችን ለግብፅ ምቹ ነው የሚለውን ነገር እኔ በግልባጩ ነው የማየው። እጅግ በጣም የማይመቸው ጊዜ ለግብፅ አሁን ነው። ምክንያቱም እኛን የውጭ ጦርነት ሲገጥመን ልዩነት ሳይኖረን የቀረበት ጊዜ የለም። የመጨረሻው መጥፎ ልዩነት የነበረው በኢትዮጵያ ማለት ነው፣ በመሪዎች መካከል የነበረ መጥፎ ልዩነት ባለበት ጊዜም ጦርነት ገጥሞን ጦርነቱን አሸንፈናል። በመሪዎች መካከል ማለት ነው። ሶማሌ ኢትዮጵያን ስትወር እኮ በኢህአፓ በምናምን በምናምን እርስ በርስ ስንዋጋ አልነበረም? ምንድን ነው የሆነው? ምንድን ነው ውጤቱ የሆነው? ከዛ በኋላ ሁልጊዜ ጦርነት አይወደድም። ይሄም የኢትዮና የሶማሌ ጦርነትም በግድ የመጣ ነገር ማለት ነው። ኢትዮ ኤርትራ ጦርነት ሲመጣ እኮ በራሱ በኢህአዴግ ውስጥ እኮ ነው መፈረካከስ የነበረው። በመሪዎች መካከል ልዩ አንድነት አልነበረም። ግን ጦርነቱ ሄደ። አሁን ደግሞ ሰው ወደ አንድነት የመጣበት፣ ህብረተሰቡ ወደ አንድነት የመጣበት የምታየው የፖለቲካ አስተሳሰብ ልዩነት ከሆነ እሱን የምታየው እሱማ ሊኖር ይገባል። የፖለቲካ ልዩነት ሊኖር ይገባል። የፖለቲካ ልዩነትን እንደ ተፈጥሯዊ ነገር ካልተቀበልክ ይሄንን አቋም ያላቸውን ሰዎች እንደ ሰው አለማየት ነው። እኔ እናንተ ሁለት ሰዎች ነን፣ ሁለት አንጎል ነው ያለን። በአንድ ጉዳይ ላይ ተመሳሳይ አይነት ነገር ሁል ጊዜ ልናመጣ አንችልም። ስለዚህ ይሄ ስለሆነ ነው ማንም ሰው የተለያየ ሀሳብ ሊኖረው የቻለው ተፈጥሮ ነው። ስለዚህ እሱን የፖለቲካ ልዩነትን የግብፅ ቀዳዳ አድርገን የምንጠቀም ከሆነ፣ እንደ ጥንካሬያችን የማንጠቀም ከሆነ that is a problem። እኔ የፖለቲካ ልዩነትን እንደ ጥንካሬ ነው የማየው። እንደኛ ጥንካሬ፣ ጥንካሬያችንን ነው ምክንያቱም እጅ ነው እጅን የሚያጥበው በዚህ መንገድ አይደለም እንዴ? ሞረድ ቢላን ይስላል። የፖለቲካ ልዩነት ደግሞ አንጎልን ይስላል። ይሄ የፖለቲካ አቋም ወደ ህብረተሰቡ ሄዶ ህብረተሰቡ ጋር ገበያ ያገኘው ያሸንፋል። እና ይሄንን እንደ ጥንካሬ ነው የማየው እንጂ እኔ እንደ መከፋፈል አላየው። እንደ መከፋፈል የማየው መቼ ነው? ጠመንጃ እዚህ ላይ ይዘህ አንተ የምትናገረውን በሙሉ እኔም እንድደግመው ካደረግከ ያን ዕለት ስጋት የሚመጣው ያን ዕለት ነውና፣ ስለዚህ አሁን ያለውን ሁኔታ እኔ ለግብፅ ምቹ ያልሆነ ሁኔታ አሁን ነው ነው የምለው። አንድ ሁለተኛ፣ ልዩነት ቢኖርም ልማዳችን ነው። ታሪክ የሰጠን ከጥንት እየተወራረሰ የመጣ ያልገዛምነት sentiment mentality ነው ያለን እኛ። ውስጣችን ችግር ቢሆን ከውጭ የሚመጣ ነገር ሲመጣ ደግሞ አንድ አድርገህ ትቀጥላለህ። ግብፅ ችግር ትፈጥራለች ተብሎ ስጋት አለ በህብረተሰቡ ውስጥ ምናምን የሚለው ነገር አለ። ስጋቱ ከሌለ፣ ስጋቱ አሁንም እኔ እንደ ጥንካሬ ነው የማየው። ስጋት ከሌለ፣ ጦርነት ሳይመጣ የማይፈራ የጦር አዛዥ በጦርነት አያሸንፍም። ከጦርነት በፊት መፍራትና በጦርነት ውስጥ መፍራት የተለያዩ ስለሆኑ፣ ከጦርነቱ በፊት ያለው ፍርሃት ጠላትን እንድታጠና፣ የጠላትን ጥንካሬ እንድታቅ፣ ከጥንካሬ አኳያ አንተም ደግሞ ያለህን ጥንካሬና ጉድለትህን አይተህ ከጉድለትህ አኳያ ዝግጅት እንድታደርግ የሚያደርግሃል። ከጦርነት በፊት ያለው ፍርሃት፣ ይሄን ፍርሃት ካደረግክ በጦርነት ታሸንፋለህና፣ ጦርነት ውስጥ ያለ ፍርሃት ግን ትክክለኛው ፍርሃት ነው። ሱቶ በዚህ እንትን የምትቆጥረው አይደለም። የእኛ ህዝብ ፍርሃት ዝግጅቱ ነው። ስለዚህ በቴሌቪዥን የማየው ነገር ሁሉ ይሄንን በጦርነት ውስጥ ያለውን ፍርሃት አይደለም የሚያሳየው። እያንዳንዱ ሰው ብሬን ሰጥቻለሁ፣ ደሜንም ለመስጠት ዝግጁ ነኝ ነው እያለ ነው ያለው። የትም ቦታ ያለ ከጥግ እስከ ጥግ። ምክንያቱም ይሄ ግድብ የእያንዳንዱ ኢትዮጵያዊ ብር ናት። ማንም ከውጭ የመጣ ስሙኒ የለባትም። የእያንዳንዱ ኢትዮጵያ እናት ከመቀነቷ እየፈታች፣ ሰው ከራሽኑ እየቀነሰ፣ ከሚበላው ቀለቡ እየቀነሰ ያመጣው ነገር ነው። ብሬን ሰጥቻለሁ፣ ደም ስጥ ከተባልኩም ደሜን ለመስጠት ዝግጁ ነን ነው እያለ ያለው ህዝቡ አሁን። ይሁንና ይሄን አይነት ሁኔታ ከግብፅ ባለስልጣናት የሰማነው ነገር፣ በሙርሲ ጊዜ የሰማነው ነገር አለ። ግማሹ የሽምቅ ተዋጊዎችን እናበረታታ ይላል፣ ግማሹ ደግሞ በአየር እንምታ ይላል፣ ግማሹ ጦርነት እናምጣ ነው የሚለው። ይህን ሳያውቁት live የለቀቁትን ነገር ነው የሰማነው። አሁንም ያሉት ደግሞ የሚሉት ነገር ምንድን ነው? ኢትዮጵያ እነሱ የሚፈልጉት ሊለቀቅልን የሚገባ፣ በአመት ሊለቀቅልን የሚገባ 40 ቢሊየን ኪዩቢክ ሜትር ነው። የእኛ ደግሞ ወደ መልቀቅ የምንችለው እኛ 31 ነው ወደሚል ነው የኢትዮጵያ መንግስት ይዞ ያለው። ምናልባት figure ኡ ላይ ተሳስቼ ሊሆን ይችላል።
አይደለም የሚሉ ነው ከባለሙያዎች የመጣው ክርክር። ስለ ቁጥር ውስጥ መግባት የለብንም ነው።
አዎ፣ በአሜሪካኖችም ይሄንን ወደ 37 አሳድገው በ37 ልቀቁላቸው ወደሚል የመጡበት ነገር ስላለ ማለት ነው። አሁን ምን ለማድረግ ነው የፈለግኩት? ይሄን ያክል ቁጥርም ይምጣ ይሄን ያክል ቁጥር አይምጣ የሚባለው ነገር በመሰረታዊ ጥቅሙ ላይ ሳትስማማ ቁጥር የሚባለው ነገር አይመጣም። Therefore ከዚህ ቁጥራቸው ተነስቶ ይሄ ካልመጣ በስተቀር ግብፅ የግብፅን ሕዝብና የሀገሪቷን ጥቅም ለማስከበር ማንኛውንም አይነት እርምጃ ትወስዳለች ነው የሚሉ ነው ያሉት። በወታደር ነው የምትመጣው፣ በአይሮፕላን ነው የምትመጣው፣ በሚሳኤል ነው የምትመታው ወይስ በዲፕሎማሲ ነው የምትቀጥለው? እሱን አናውቅም፣ በምን እንደምታደርግ ማለት ነው። ነገር ግን አንድ ለግብፅ ሳይሆን የመከላከያ ሰራዊት motto አለው። የመከላከያ ሰራዊት motto ምንድን ነው? አገራችንን ከየትኛውም ቀጠና የሚገጥማትን ጦርነት በማንኛውም ጊዜ በማንኛውም አቅጣጫ፣ በማንኛውም የአየር ጸባይ ውስጥ ጦርነቱን ተዋግቶ በአጭር ጊዜ ውስጥ አሸንፎ የሀገሪቷን ሰላም ወደ ነበረበት መመለስ ነው። ይሄ motto ነው። ለዚህ ነው እየተዘጋጀ ያለው። ዛሬ አይደለም። ይሄ የሰራዊቱ ዝግጅት ዛሬ አይደለም፣ ቀደም ብሎ ማለት ነው። አሁን ግብፅ ይሄን ስለተናገረች ሰራዊቱ ተዘጋጅተዋል ወይ፣ ሰራዊቱ እንዴት የሆነ ምናምን የሚለው ጥያቄ፣ ይሄ የኛ ሰራዊት ያለውን ዝግጁነት፣ ሌሎች ሀገሮች እኮ የሰራዊቱ ዝግጁነት፣ ሰራዊቱ ምን ላይ እንዳለ በሰልፍ ነው የሚያሳዩት። አንዳንዴ ያለህንም መሳሪያ ታሳያለህ። Show የሚባል በሀገራችን የለም። ስለዚህ አንዳንድ ጊዜ እኛ ሰው ሲጠይቅ የመጓጓዣ ሄሊኮፕተሮችንም ያሉን የማይመስለው ሰው አለ። እንዴቹ ካላሽንና ሬንጀር ለብሶ በዚች ውርውር የሚል ወታደር ብቻ ነው የሚያየው። ከዚህ የተነሳ ህብረተሰቡ ጋር confidence ኡን build up የሚያደርግ show የለም። እሱ ደግሞ በሰልፍ ነው የምታሳየው። በጣም አለው እንጂ፣ እጅግ በጣም። አዎ፣ አሁን show ያሳዩ ማለት አይደለም። እኔ እሱን አይደለም ብለው።
ስለሚበዛብኝ እኔ ጓድ ጀነራል ባጫን በጣም ነው የወደድኩት። እሱ የሚለው ያለ እንደ አፍህ አድርግልን ብቻ ነው የምለው እኔ። ምክንያቱ እሱ ያውቃል። እንደ አፍህ ያድርግልን። ዝግጁ ከሆነ ያ የውስጥ ጉዳያችን secondary እናየዋለን፣ ተመልሰን እንመጣበታለን። ለእሷ ግን በቂ ዝግጅት አለን የሚለው ከህዝብ ላይ ጥርጣሬ እኔ የማደርገው ይሄ የተለመደ የድሮ አሰራር ስለምከተል ነው። ኃይልህን ምስጢር የለም። በአሁን ሰዓት anything ይታወቃል። በዓለም ላይ የምትመሰጥረው ነገር የለም። ህዝብህን ግን ኩራት እንዲሰማው ለህዝብም ክብር መስጠት፣ እኔ ነኝ የማውቅልህ፣ እኔ በውስጥ ለውስጥ እየሰራሁ ነው የሚለው ነገር በ modern አሰራር የሚጠቅም አይመስለኝም። እኔ በእኔ በኩል ህዝብ ማወቅ መቻል አለ፣ መደሰት አለበት። Confidence ሊኖረው ይቻላል። ጥርጣሬ በውስጡ ማሳደር የለበትም። ተከፋፍለናል የምንልበት ከዚህ የበለጠ ታዲያ ምን እየሰራን ነው? እኛ ተከፋፍለናል። ትግራይን የሚያህል ምንነቱ ወዴት እንደሚሄድ በማይታወቅበት ሰዓት አሰላለፉ ሆኖ ሳለ፣ ታችኛው ደግሞ ሌላ ሌላ እየተጠያየቀ ሳለ፣ ይህንን መሪያችን ወይም የሆነ ኃይል ለህዝብ ግን አለሁልህ፣ አለሁ አለሁ ብሎ የሚያየው ነገር መኖር አለበት። ስለዚህ እንደ አፍህ ያድርግልኝ። እኔ በጣም ነው confident የተሰማኝ፣ በጣም ነው የተሰማኝ። እኔ ግን ይኸው ሁሉ ያለን አይመስለኝም። በአይሮፕላን ዝግጅታችን ስንት ነን? በታንክ ዝግጅታችን ስንት ነን? በሌላ ዝግጅታችን ስንት ነን? ሌሎች ያውቁታል፣ እኛ ግን አናውቀውም። ህዝቡ ቢያውቀው ደግሞ ህዝቡ ወሳኝ ነውና፣ ህዝብም ክብር ነውና ለህዝብ መግለጽ በተወሰነ መልኩ ለህዝብ መግለጽ አስፈላጊ ይመስለኛል። ይቅርታ በማለት።
ችግር የለውም። አመሰግናለሁ ጀነራል። ምንድን ነው፣ እኔ በትግራይ ላይ ቅድም ካልኩህ የተለየ ነገር የለንም። የልዩነት ጉዳይ ነው፣ ጥንካሬያችን ነው። አሁንም በጥንካሬ ነው የማየው። ጠንከር ያለ የ regional መንግስት፣ ይሄ እኮ ፌዴራል በሚባልበት ጊዜ ወደ ስራ ይሄ ምንድን ነው ስርዓተ አልበኝነት እንዳይሄድ እንጂ የምትቆጣጠረው ጠንከር ያለ የፌዴራል መንግስቱን በጥያቄዎችም በምናምኖችም በስራዎችም እንደዚህ ልዩነት የሚፈጥር የሚጠላ አይደለም። እንደ ጥንካሬ የምታየው ነው እና እሱም ላይ እኔ ጥርጣሬ የለኝም። አሁን የትግራይ ወይም የ TPLF ወይም ደግሞ እዛ አካባቢ ያለ የዚህ አይነት ነገር ለትግራይ ለማነው ስሙ ለግብፅ መግቢያ ይሆናል የሚል እምነት የለኝም። የዛ አይነት tendency ም የለም። ለማንኛውም ምን ልልህ ፈልጌ ነው፣ የሰራዊቱ ዝግጁነት ጦርነት ሲመጣ አይደለም ዝግጁ የሚሆነው። አዎ፣ አካባቢህን ታጠናለህ። ከአካባቢ ትንሽ ራቅ ብለህም ታጠናለህ። ዓለም አቀፉንም ታጠናለህ። ካጠና በኋላ ያሉትን በ priority ታስቀምጣለህ፣ እነሱ ዝግጅት ታደርጋለህ። አንደኛ በእኛ በኩል የማቆም ዝግጅት ይሄ ስለሆነ ግብፅ ተነስታ በአይሮፕላን በምናምን ትደበድባለች፣ እንደዚህ ታደርጋለች ለሚለው ቅድም እንዳልኩት የእኛ ዝግጅት ብለህ ያለህን strategic መሳሪያዎች ምናምን አውጥተህ የማትዘረግፈው ነገር ይኖራል። ግን at least እንደ መደበኛ የህዝቡን confidence build up የምታደርግበት እንደዛ አይነት ነገሮች ናቸው። እነዛ ሊደረጉ ይችላሉ፣ ሊታይ ይችላል። የመከላከያ መሪዎች ሊያዩት ይችላሉ። ሁለተኛው ሊገልጽ የፈለግኩት ምንድን ነው፣ የጦርነት ጉዳይ ሁለቱንም ሀገሮች ነው የሚያቃጥለው። ግብጾችም ያውቁታል ጦርነትን። ምናልባት እንግዲህ አሁን ያሉት የግብጽ ፕሬዚደንት ራሳቸውም ምናልባት እንደኛው ጠቅላይ ሚኒስትር እንዲሁ በጦርነት ውስጥ ገብቶ ነው የተዋጉት አይደለም አላውቅም እንጂ በ1980 ይሄ የኢራቅ ኩዌትን በወረረበት ሰዓት ይሄ የበረሃው ምንድን ነው የሚባለው ጦርነት ጆርጅ ቡሽ ሲመራው የነበረው ያን ጊዜ Desert Storm እሱ ላይ ተካፍለዋል አልሲሲ። ያኔ በዚህ ጦርነት የተካፈሉት 35 ሀገሮች ናቸው በአሜሪካን አስተባባሪነት። ከ35ቱ ሀገሮች አንዷ ግብጽ ናት። የግብጽ ሰራዊት ሲላክ ደግሞ የፊልድ ማርሻል አልሲሲ ወይም የፕሬዚደንት አልሲሲ unit ከተላኩት አንዱ ናቸው። ያኔ እንግዲህ መስመራዊ መኮንን ነው ወይስ አይደለም፣ ምን status ላይ እንደሆነ አላወቅኩም። እና ምን ለማለት ፈልጌ ነው፣ ጦርነት ምን ያክል እንደሚያቃጥል ያውቃሉ። አንዱ ከዛ ነው። Personally የእሳቸውን ልምድ ለመግለጽ ፈልጌ ነው። ከዛ ውጪ የስድስቱ ቀን ጦርነት ከእስራኤል ጋር የተደረገው ምን ያክል painful እንደሆነ፣ ሁለቱንም ሀገሮች እንደሚጎዳ ያውቁታል። እኛ ደግሞ እስከ ዛሬ ድረስ ጦርነት ውስጥ ነው ያለነው። አሁንም ሶማሌ ውስጥ አለን። በሰላም ማስከበር ሱዳን ውስጥ አለን። ከኤርትራ ጋር የተዋጋ ነው በቀደም ነው። የእኛ ሰራዊት ሁሉ ጊዜ እንደተሳለ ነው ያለው። ሁሉ ጊዜ እንደተሳለ ነው ያለው። ከ Desert Storm ውጪ ምናልባት የግብፅ unit ኦች በጦርነት የተሳተፉበትን አላውቅም። ስለዚህ ግብጾች ጦርነትንም ስለሚያውቁ ይሄን ነገር በጦርነት achieve እናደርጋለን ብሎ ይወስናሉ ብዬ ለመገመት ያስቸግረኛል። ለምንድን ነው የሚያስቸግረኝ? አባይን የሚሰጡኝ ሀገሮችን በአባይ ላይ አንድም ነገር እንዳያደርጉ በጦርነት ነው የሚቀጥለው ካሉ ከ11ዱም ሀገር ነው የሚጣሉት ማለት ነው። ከ11 አፍሪካ ሀገር ጋር ነው ጦርነት የሚገጥሙት። ግን የአባይን የእኛንም ግድብ በአይሮፕላን አያፈርሱትም። ቢሞክሩም አይሳካላቸውም። ቢሞክሩም አይሳካላቸውም። ሁለተኛ ከሁሉም ሀገሮች ጋርም ነው ጸቡ የሚመጣው። Minimum diplomatically ችግር ይፈጠራል፣ ያውቃሉ። በጉልበት በ21ኛው ክፍለ ዘመን በጉልበት it's the matter of time የሚፈለገ ነገር ማሳካት አትችልም። ስለዚህ hopefully ግብጾችም ወደዚህ ይሄዳሉ ብሎ መገመት አስቸጋሪ ነው። እንደ ሰራዊቱ ወይም ደግሞ እንደ ዝግጅት ሰራዊቱ የሚያደርገው ዝግጅት ለግብጽ ሳይሆን ድሮንም ዝግጅት ስለሚያደርግ ምንም አይነት ሙከራ አይሳካላቸውም።
ስለዚህ የኢትዮጵያ ሕዝብ መስጋት የለበትም ማለት ነው። እንግዲህ ጨርሰናል። የመጨረሻ ማጠቃለያ።
እኔም በበኩሌ በሀሳቡ እስማማለሁ። ያለን ዝግጅት ጥሩ ነው፣ ቀጥል ነው የምለው። ግን እኔ ምንድን ነው፣ ጦርነት ከኛ የበለጠ የሚያውቀው የለ። እኛ በጦርነት ያለፍነው የሰራዊት አባሎች ነን። ጦርነት ጥሩ ያመጣል ብሎ የሚገምት ሰው የለም። ከድሮም ጀምሮ ጦርነት ስናጠና ወይም በማዕረግ ስናድግ ትምህርት ሲሰጠን ጦርነት ምንም ምንም እንትን የለውም። ከሰላም ነው ሁሉ ነገር የሚገኘው። ጦርነት አውዳሚ ነው። ንብረት እና ሰውን እልቂት ነው የሚያስከትል። ይሄንን የሚመኝ ማንም የለም እኮ። ይህንን አሁን ሰይጣናዊ አስተሳሰብ ያለው መጥቶ እኛ አንድ ነገር ቢያደርገን ምን ዝግጅት አለን? እንዴትስ እናደርገዋለን? ሀሳብ መለዋወጥ ካልሆነ የለም።
ዲፕሎማሲው መቀጠል አለበት። አመስግኛለሁ። አሁን ጠቅላይ ሚኒስትራችን አሁን እየሾሙ ነው። ወደ ውጭ የሚላኩት ዲፕሎማቶች ማለት አሁን ለመደነስ አይደለም የሚሄዱት። ህዝብ right የኢትዮጵያን ያላት በሀብቷ የመጠቀም እንደ ድሮ ሳይሆን በ21ኛ ክፍለ ዘመን ነች። አሁን በጨለማ ነው የምትኖረው፣ በድህነት ነው የምትኖረው። ህዝቧ ከፍተኛ ነው። ስለዚህ በአባይ ልጠቀም ነው የምትለው፣ ሌላ ነገር የለም። ይህንንም በምጠቀምበት ጊዜ ለሁላችን በሚበጅ ሁኔታ እያለች እያስረዳች ነው። አሁን የውሃ ፍሰቱ በድርቅ ጊዜ ምን ያህል ልጠቀም ብላ እሷ በበላይነት አሁን እያስመራች ነው ያለች ስብሰባዎቹ። በራሷ ተጽዕኖ በኢትዮጵያ እየመጣ ነው ያለ። እኔ አልተደረገም በኢትዮጵያ ተጽዕኖ ለማለት አይቻልም። ስለዚህ እኛ በዛም ሆነ በዚህም ሆነ እኛ የድሮ ክንዳችን እንደጠነከረ እንዳለ ነው እንበለው። እኔ በእኔ በኩልማ የጎጃም ህዝብ ብቻ ይበቃታል ብትመጣም ነው ባይ ነኝ። እኔ በቃ የጎጃም ህዝብ ይበቃታል። ምክንያቱም በጣም ተጎድተዋል። እዛ የበይ ተመልካች ሆኖ ነው ያለ እዛ። አንደኛ፣ ሁለተኛ እሷ በመጣችበት ሰዓትም በምትመጣበት ሰዓትም we have the right to self defense፣ ማንም ሊከለክለን የሚችል የለም። እኛ አሁን ለ consumption ብለን ጠንካሮች ማለት ግን እንዳናታልል ብቻ አደራ ነው የምለው እንጂ ሌላ ምንም ምክንያት የለም።
በጣም ነው የማመሰግነው ጀነራል ባጫ ደበሌ እንደዚሁም ጀነራል አሰፋ አፈሮም እዚህ ድረስ መጣችሁ ይህን የመሰለ ውይይት ስላደረጋችሁ በተመልካችና በራሴ ስም አመሰግናለሁ። እንግዲህ ተመልካቾቻችን እስከ አሁን ስትከታተሉ የቆያችሁት ነፃ ውይይት ይህን ይመስል ነበረ። በጣም ጥሩ ውይይት ከሁለቱ ጀነራሎች ጋር አድርገናል። ዛሬ ባደረግነው ውይይት ሀሳብ አስተያየት ያላችሁ ሰዎች 8683 ላይ በአጭር የጽሁፍ መልእክት ላኩልን። ከዛ በተረፈ ይሄ ውይይት ያመለጣችሁ ሰዎች የናሁ ቴሌቪዥን የዩቲዩብ አድራሻ አለ። ናሁ ቲቪ ስትሉ ሎጎዋ ትመጣለች። ሎጎዋን ስትጫኑ ደግሞ ያመለጧችሁ ዝግጅቶች ሁሉ እዛ ጋር ይመጣሉ። እሱን ካያችሁ በኋላ ከስር አስተያየት መስጫ አለው። እዛ ላይ አስተያየታችሁ የምታስቀምጡ ለተጨማሪ ውይይቶች ለማዘጋጀት ይረዳናል። በተረፈ አስተያየቶቹን ህዝብ የሚያየዋል፣ እኛም እናየዋለን። ከዚህ በተረፈ ቀሪ የናሁ ቴሌቪዥን ዝግጅቶች ይቀጥላሉ። በእኔ በኩል ጨርሻለሁኝ። ሰላም።